ተመልሰናል ተመልካቾቻችን። የጤና ጥበብ ፕሮግራማችን እንደቀጠለ ነው፣ አላበቃም። ከእንግዳዬ ጋር ያለኝም ቆይታ አላበቃም። እስቲ ወደ ሌላኛው ጥያቄዎቻችን ደግሞ እንለፍ። ያው ጥያቄዎቻችን እያለቁ ቢሆንም የተወሰኑ ይቀሩናልና በተለይ ደግሞ አሁን ያለህበት ተቋምም ትልቅ ስራ እየሰራህ ነው የምትገኘው፣ ትልቅ ኃላፊነት ቦታ ላይም ነው ያለውና እንደው ተቋማችሁ ምንድን ነው እየሰራ ያለው የሚለውን የተወሰነ ነገር በለን እስቲ።
አዎ፣ የኛ ተቋም አሁን ያለሁበት ቅርብ ጊዜ ነው actually የተቀላቀልኩት እና ምንድን ነው የሚሰራው? በአፍሪካ አገሮች፣ ከአፍሪካ መንግስታት ጋር በተለይ የወጣት ስራ አጥነትን በመቀነስ ዙሪያ ብዙ ስራዎችን እንሰራለን። ሌላው ደግሞ ህጻናት ላይ ከህጻናት ከ survival ባሻገር በጥሩ ሁኔታ ደግሞ ማደግ አለባቸው። Early childhood development ወይም brain development የሚባል አለ እና እሱ ላይ እንሰራለን። እንዴት ነው ህጻናት ማጫወት ያለብን? እንዴት ነው ህጻናት ማደግ ያለባቸው? እንዴት ነው ለህጻናት መልስ መስጠት፣ ያው እነሱ ለሚጠይቁት ወይም ለሚያሳዩን ምልክቶች እንዴት መመለስ አለብን? እና እንዲሁም ደግሞ እንዴት ነው ታሪኮችን የምናነብላቸው? መዘመር የሚያስፈልግ ከሆነ እንዴት ነው የምንዘምርላቸው? እነዚህን ስራዎች ነው የምንሰራው። ያው ይሄ እንግዲህ የህፃናት ሞትን ከመቀነስ አልፎ ደግሞ ህፃናት በጥሩ ሁኔታ አድገው ወደፊት የአገር ገንቢ መሆን አለባቸው። በወጣትነታቸው ስራ ውስጥም ሲገቡ successful መሆን አለባቸው። ያው ስኬታማ መሆን አለባቸው እና እሱ ላይ እንሰራለን። ሌላኛው area በአመጋገብ ዙሪያ እንሰራለን። ያው እንግዲህ የአመጋገብ ችግር ወይም ደግሞ የምግብ እጥረት፣ ይሄ malnutrition የምንለው ማለት ነው እና ያው የታወቀ ነው። በጣም ህጻናት ብዙ ጊዜ ከሚሞቱባቸው ወይም ደግሞ ከሚታመሙባቸው ምክንያቶች አንዱ ነው። እዛ ላይም እንሰራለን። ሌላው ትምህርት ላይ እንሰራለን። አሁን የትምህርት ጥራት በማሻሻል specially አሁን ኢትዮጵያ የጀመረቻቸው ስራዎች አሉ። ድሮ ከአንደኛ ክፍል በታች ያሉ፣ ይሄ ከ KG የምንለው ማለት ነው፣ የግል ትምህርት ዘርፍ ብቻ ነው የሚሰጠው። አሁን የመንግስትም እየጀመረው ነው እና ከዛን ጊዜ ጀምሮ መሰራት አለበት ማለት ነው። ከ3 ዓመት ጀምሮ እስከ 6 ዓመት ድረስ pre primary ወይም ደግሞ የ KG ስራዎች ከዛ ጀምሮ ህጻናት ላይ መሰራት ስላለበት እንደዚህ አይነት ስራዎች ላይ ነው የምንሰራው። ስለዚህ ያው ከሕክምናም ትንሽ ሰፋ ብሎ ከስራ እድል ፈጠራ፣ ከሌሎችም፣ ከትምህርትና ከህፃናት አስተዳደግ ጋር በሰፊው የሚሰራ ነው። በሀገራችንም ያው እንሰራለን። ያው መቀመጫው ለንደን ነው፣ ግን ያው ብዙ የአፍሪካ ሀገሮች ላይ እንትኖች አሉን ማለት ነው። Office ኦች የሉንም፣ ግን ከመንግስት ጋር እንሰራለን። ግን ዋና office ኣችን ለንደን ነው።
በጣም አሪፍ። ያው ድርጅታችሁ ከሚሰራቸው ስራዎች አንዱ ሁለት እኔ የያዝኳቸው ነጥቦች አሉና በሱ ላይ የተወሰነ ነገር ላነሳ ነው። አንደኛው ምንድን ነው፣ ቅድም ያነሳው malnutrition ላይ በጣም ትሰራላችሁ፣ ይሄ ምግብ እጥረት ተብሎ የሚታሰበው ላይ እሱ ጋር ሲነሳ እንደ ሁለት ነገሮችን ማንሳት ፈለኩ። አንደኛ እኛ ሀገር ላይ ያለው የምግብ ብክነት አለ። አንዳንድ ማህበረሰብ ላይ ስትሄድ ምግብ ተርፎ ትንሽ ተበልቶ የሚደፋ ምግብ ታያለህ። በጣም ብዙ ያ ብክነት፣ በጣም ከፍተኛ የሆነ ብክነት አለ። በሌላ በኩል ደግሞ እጥረቱን ደግሞ እንለዋለን ማለት ሁለቱን እንዴት ነው እኛ ሀገር ላይ ያለው ሁኔታ?
አዎ፣ እንግዲህ አሁን ከአኗኗር ሁኔታ ጋር ተያይዞ መቼም አንዳንድ ሰዎች በከተማው በተለይ ያው የተረፈው ምግብ እንዲሁ የመጣል እንትን አለ። Of course ያን ደግሞ በ hygienic በሆነ፣ በጤናማ ሁኔታ ደግሞ ካልተጠበቀም ለሌላ ሰው መስጠት አይቻልም። ያንን በደንብ ማመዛዘን ያስፈልጋል። ግን ትልቁ ነገር አንድ ደሬ ምንድን ነው፣ ከእንትን ነው መጀመር ያለበት። አሁን ለምሳሌ እኛ ሀገር አብዛኛው ሕዝብ በግብርና ነው የሚተዳደረው። በግብርና ሲተዳደር ምንድን ነው መሆን ያለበት? ለህፃናት እድገት ጥሩ የሆኑትን ነገሮች ማምረት መቻል አለበት ማለት ነው። ለምሳሌ ዶሮ ማርባት መቻል አለበት። እንቁላሉን ለሕፃን መስጠት መቻል አለበት። እና ደግሞ ከብቶችን ሲያረባ ወተት መጠጣት አለባቸው። ስለዚህ የሚገናኝ ነው። ግብርናው አለ፣ ከዛ በኋላ nutrition አለ። ግብርናውን ባሻሻልክ ቁጥር ይሄ የአመጋገብ ስርዓትን ማሻሻል መቻል አለብህ ማለት ነው። አሁን ለምሳሌ ከጤና ጥበቃና ከሌሎች ከጤና ሚኒስቴርና ከሌሎች ሚኒስቴር መስሪያ ቤቶች ጋር የሰቆጣ ቃል ኪዳን አለ። እኛም ከነሱ ጋር እንሰራለን። እሱ ምንድን ነው ዋናው ስራ? የህፃናትን አመጋገብ ወይም ደግሞ የምግብ malnutrition ን ለመከላከል ውሃ በትክክል መኖር አለበት። ንጹህ ውሃ ማግኘት አለባቸው። እንደገና ያው የቤተሰብ ሀብት ማደግ አለበት። ከግብርና የሚያገኙት ገቢ መጨመር መቻል አለበት። ያንን ለማድረግ ይሄ የመስኖ የሚሰሩባቸው ቦታዎች አሉ። ያንን ለማድረግ የህፃናትን ምግብ እጥረት ለማቆም WASH ይሄ ከእንትን ጋር ከንጽህና ጋር የተያያዙ ስራዎች መሰራት አለባቸው። ጥሩ ትምህርት ማግኘት አለባቸው። ብቻ ብዙዎችን ያካልላል ማለት ነው እና ያንን እንሰራለን። በምግብ እጥረት፣ የምግብ እጥረት ራሱ የህፃናት ጭንቅላት በደንብ እንዳያድግ ያረጋል። ያ ደግሞ ትልቅ ሆነው ስራ ላይ ወይም ዩኒቨርሲቲ ላይ ስኬታማ ኑሮ እንዳይኖሩ ሊያረግ ይችላል ማለት ነው እና እዛ ላይ ያው መንግስት በጣም ጥሩ እየሰራ ነው በየቦታው። ሰቆጣም የተመረጠበት ከዛሬ ስንት ዓመት በፊት ነው። ሰቆጣ was ይሄ በረሃቡ ጊዜ የእንትኑ ማዕከል እዛ ነበር ብዙ ሰው እንትን የተባለው እና የሰቆጣ ቃል ኪዳን ይባላል። እዛ አካባቢ አሁን በስፋት እየሰራ ነው መንግስት፣ ግን እያሰፋው እየሄደ ነው ማለት ነው እና በተለይ መቀንጨርን፣ መቀጨጭን እነዚህን ከመቀነስ አንጻር ብዙ ስራዎች መሰራት አለባቸው። ይሄ ሁሉ እንግዲህ ስኬታማና ውጤታማ ህብረተሰብን ለመፍጠር ነው። አንድ ጥናት ነበር ላንሴት። ያው በዓለም አቀፍ በጣም ታዋቂው ጆርናል ነው። በ2007 እንደ አውሮፓውያን አቆጣጠር ምን የሚል ጥናት አወጣ? ዓለም ላይ 43% የሚሆኑ ህፃናት መድረስ የሚገባቸውን የ development potential ወይም ደግሞ የማደግ ደረጃ ላይ አይደርሱም። ይሄ ማለት በጭንቅላት የማደግ፣ በአካል የማደግ፣ በአስተሳሰብ የማደግ እነዚህም በሙሉ ይጨምራል እና 43% ያክሉ በጣም ትልቅ ቁጥር ነው እና almost ግማሽ ያክሉ ማለት ነው።
ትልቅ ቁጥር ነው።
ለዛ ነው አሁን ይሄ early childhood development ምግብ እጥረት ጋር አመጋገብ ጋር ትኩረት አድርገን የምንሰራው። መጪው ትውልድ፣ አገር የሚረከበው ትውልድ ውጤታማ ስኬታማ ሆኖ ጥሩ ስራ እንዲሰራ፣ በስራ ላይ እንዲሳካለት፣ አገር በመገንባት እንዲሳካለት ያንን ነው የምንሰራው ማለት ነው። በአብዛኛው ከአፍሪካ መንግስታት ጋር ነው የምንሰራው።
ጥሩ፣ አንደኛው እሱን ነበረ መለስክልኝ። ሁለተኛው ማንሳት የምፈልገው ከእናንተ የተቋም ወይም ከሚሰጠው አገልግሎት ጋር ከዚህ ከህፃናት አስተዳደግ ጋር ጤናማ የህፃናት አስተዳደግ አንስተልኛል። እሱ ላይ በጣም እንደምትሰሩ ነግረኛል እና ምናልባት እኛ ሀገር ላይ ያለው የህፃናት አስተዳደግ ግን ያው ሁላችንም እናውቀዋለን። የት መስመር መስመር የለቀቀ አለ፣ እንደገና ደግሞ የምናያቸው ሳይንሱን ተከትሏል ወይ ብንል የሁላችንም ምላሽ ይታወቃል እና ከዛ አንጻር የእናንተ ተቋም የኢትዮጵያን የህፃናት አስተዳደግ በምን አይነት ሁኔታ ያየዋል?
ምንድን ነው እንግዲህ አሁን እየተጀመረ ነው። ምን መሰል አሁን ደሬ ህፃናት ስላጠፉ መመታት የለባቸውም። በእኛ ሀገር የተለመደ ነው፣ ህፃናትን መምታት የተለመደ ነው። ይሄ መሆን የሌለበት ነገር ነው። ህፃን በድሎ ያድጋል ይባላል። ህፃን በድሎ አያድግም። አንተ ነህ የምታሳድገው። ህፃን ነው ገና ምንም እኮ ያወቀ አይደለም። እና አንዳንዴ ደግሞ ዝም የሚል ህፃን ይበረታታል።
ትንሽ ቀዥቀዥ ይላል ምናምን፣ ይሄ ቀዥቃዣ ምናምን ይባልና እንትን ይደረጋል። በቃ ዝም እንዲል Discourage ታደርገዋለህ እና ህፃን እኮ ትልቅ ሰው ባለበት ቦታ ማውራት የለበትም ትላለህ።
Discourage ታደርገዋለህ።
እና እነዚህ ነገሮች of course ባህል ናቸው፣ ግን ትክክል አይደሉም። ህፃናትን መቅጣት ስትፈልግ ለምሳሌ ቴሌቪዥን ለ2 ቀን ከልክለው፣ ወይም ደግሞ አንተ አሁን ስልክ game የምትሰጠው ከሆነ ለ5 ቀን game ትከለክለዋለህ። ይሄ positive disciplining ነው። በመምታት፣ በመጮህ፣ በመቆጣት ህፃን ጥሩ አእምሮ ይዞ ሊያድግ አይችልም እና እነዚህ ላይ ነው ትኩረት አድርገን የምንሰራው። Of course እኛ ሀገር ሰው የጤና extension ፕሮግራሙም ስላለ በከተማውም በገጠርም ይሄን ከህብረተሰቡ ጋር በደንብ በደንብ ይዘው ቢሰሩት እንትን ለውጥ ይመጣል የሚል እምነት አለኝ። ስለዚህ ምንድን ነው አንድ ሶስት ነገሮች አራት ነገሮችን ላንሳ። ለህፃናት ታሪክ ማንበብ አለብህ፣ ማጫወት አለብህ፣ እንደዛ ማድረግ አለብህ። ሁለተኛ ህፃናት ለሚጠይቁህ ነገር በሙሉ መልስ መስጠት አለብህ። በምልክት እንኳን ሲጠይቁ መልስ መስጠት አለብህ። ህፃናት መጫወት አለባቸው ውጪ። Of course አሁን እንግዲህ space ም የለም ምንም የለም ይባላል፣ ግን ወጣ ብሎ መጫወት አለባቸው። ህፃናት ናቸው፣ እነሱን ማበረታት አለብን። የመጨረሻውና አራተኛው ይሄ ዲሲፕሊን ቅጣታችን እንዲህ ህፃንን በመምታት ወይም በመግረፍ አይደለም ማሳየት ያለብን፣ ወይም ደግሞ ምግብ በመከልከል አይደለም። እና ህፃኑ የሚወደውን ወይ ከረሜላ ምናምን በቃ ለአንድ ሳምንት ከረሜላ አልገዛልህም ትለዋለህ። ወይ ደግሞ በቃ ፊልም Tom and Jerry ን ለምሳሌ በቃ አንተ ለአንድ ሳምንት አታይም ትለዋለህ። ስለዚህ ያንን ነው እና ይሄ positive ቅጣት ነው እና ልጆቹ psychologically እየተጎዱ አያድጉም።
ፍላጎታቸውን መግታት ይሻላል።
በጥሩ ሁኔታ ነው የሚያድጉት። ያ መሰረታዊ ፍላጎት አይደለም እና መሰረታዊ ያልሆነውን ፍላጎት ነው የምትከለክለው፣ privilege የምንለውን ነው የምትከለክለው ማለት ነው እና I think በዛ መልኩ ነው መሆን ያለበት።
ጥሩ፣ ጥያቄዎቻችንን እንግዲህ ወደ ማገባደዱ እየሄድን ነው። አንድ ሁለት ጥያቄዎች ብቻ ነው የሚቀሩኝና አንደኛው ምንድን ነው፣ በተለይ የዚህ የ20 ዓመት የስራ ልምድ፣ የተወሰኑ ዓመታት በአገልግሎት፣ ከዛ ደግሞ ያው በአመራርነቱም በተለያየ ቦታ ላይ ነበርክና ከዛ አንጻር የገጠመ ሙያ የገጠመኝ ይኖር ይሆን የምንሰማው? ምናልባት አስተማሪም ሊሆን ይችላል፣ አዝናኝም ሊሆን ይችላል።
Yeah፣ እኔ አንድ ገጠመኝ ምንድን ነው፣ እዚህ ጥቁር አንበሳ internship ስንሰራ ተማሪ ሆኜ ማለት ነው።
ተማሪ እያለ።
ተማሪ ሆኜ፣ ያው ተማሪ ሆነህ practice ታደርጋለህ አይደል? Practice ስናደርግ አንድ ወጣት ልጅ መጣ፣ ተፈንክቶ መጣና እኔ duty ላይ ነበርኩኝ። ያው ሌሊት እየሰራ አዳር ተረኛ ነበርኩኝና 5 ሰዓት 5 ሰዓት ተኩል አካባቢ ይሆናል መጣ ምናምን፣ ከጓደኞቼ ጋር እንትን አልነው፣ አየነው፣ በቃ አንድ ሰው ፈንክቶኝ ነው ምናምን አለና ሰፋንለት፣ የሚያስፈልገውን ሕክምና አደረግንለትና ከዛ ሲወጣ ምን አለን፣ ግን እንዳትተኙ አለን።
ሌሊት አዳር ተረኛ
እንዴ ለምን ደግሞ አንተኛው? አሁን እኮ 7 ሰዓት ነው፣ የመጣው 5 ሰዓት ተኩል አካባቢ ነው፣ 7 ሰዓት ነው። አይ ይህ የፈነከተኝን ሰውዬ ፈንክቼ ስለምልክላችሁ እንዳተኙ ብዬ ነው፣ ያው እንዳይቀሰቅሳችሁ ብዬ ነው አለና አንድ እሱ stand by ሆናችሁ ጠብቁ ሲለን በጣም ያው በጣም አንድ እሱ ነው በጣም ያሳቀኝ ነገር። አንድ ነገር ደግሞ ቦረና ሆስፒታል፣ ነገሌ ቦረና ሆስፒታል ስሰራ እንግዲህ የምታክማቸውን ሰዎች አታውቃቸውም፣ አትለያቸውም እና አንድ ቀን የሆነ ሰው ከሆስፒታል ሲወጣ በር ላይ ጠብቆ 10 ብር፣ ቀይ 10 ብር ነው እንግዲህ ያኔ፣ 10 ብር እንካ ምናምን አለ። ከዛ እንዴ ለምንድን ነው 10 ብር የምትሰጠኝ ምናምን አለ። አይ ከሳምንት በፊት አንተ ጋር መጥቼ ታክሜ አሁን ድኜ መጣሁ እና ይህን በቃ ውለታ ለመመለስ ነው ሲለኝ በጣም ልቤ በጣም አዘነ እና በቃ እሺ እስኪ ቆይ እናውራ፣ እንግዲህ ለምሳ እየገባው ነው። አዎ እስኪ ምሳ እንብላ ብዬ፣ ቤታችንም እዛው ሆስፒታል ግቢ ነው። ምሳ አብረን ሄደን ወደ ቤት አብረን ሄደን እኛ እኮ እንደዚህ ነው የሚከፈለን፣ መንግስት በጣም ጥሩ ክፍያ ነው የሚከፍለን፣ ይሄ ደግሞ ግዴታችን ነው እናንተን ማገልገል።
እንዲሁ ብቻ ለማስረዳት ሞከርኩኝ። ከዛ እና አንተ እኮ ለእኔ ይሄን መስጠት የለብህም እና እኔ ግዴታዬን ነው የተወጣሁት፣ ኃላፊነቴን ነው የተወጣሁት አልኩት። እና ከዛ ያው ዘመድ ሆነን ያው በጣም ጓደኛ ሆነን ያው ሲመጣ ወደ ከተማ ይጠይቀኛል፣ እንደዚህ እንትን እንላለን እና እሱንም አልረሳም።
እየተግባባችሁ ሄዳችሁ።
ህብረተሰቡ ውለታ መመለስ ይፈልጋል፣ ብድር መመለስ ይፈልጋል እና መንግስት ያንን በነፃ እንደሚያደርግላቸው በነፃ ሐኪሞችን የጤና ባለሙያዎችን በሙሉ of course ከህብረተሰቡ በሚሰበሰብ ግብር ነው እኛ ያው ደሞዛችን የሚመጣው ከዛ ነው የሚመጣው እና ያ በጣም ይገርመኛል። ሁለቱ ትዝታዎች አልረሳቸውም።
በጣም አሪፍ። ፕሮግራማችንን እንግዲህ እያጠናቀቅን ነው። እንደው ቀረ የምትለው ነገር ከሌለ በስተመጨረሻ ያው ፕሮግራማችን የሚዘጋው ሙዚቃ በመጋበዝ ነውና አንድ ሙዚቃ ጋብዝና ፕሮግራማችንን እናጠናቅቅ።
ደሬ፣ ያው ሙዚቃው ሰፈር አይደለሁም እና ስለዚህ አንተ የምትፈልገውን ለተመልካቾች ጥሩ ነው የምትለውን አስተማሪ ነው መልእክት ጥሩ መልእክት ያስተላልፋል የምትለውን ሙዚቃ ብትመርጥ ደስ ይለኛል። ምክንያቱም ሙዚቃ አልሰማም እና ብዙም የሙዚቃ ሰው አይደለሁም እና እንደነገርኩ ደግሞ ከስራዬ ውጪ ያን ያክል እንትንም ተሰጥኦም የለኝም። So አንተ ምረጥላቸው ለማለት ለአንተ ሰጥቻለሁ።
እድሉን ለእኛ ሰጠኸን። በጣም አሪፍ። እንግዲህ ያው ሙዚቃውን እንግዲህ የስቱዲዮ ባለሙያዎቻችን ያው የተባለውን መልእክት ሰምታችሁ አስተማሪ ሙዚቃ፣ ቆንጆ ሙዚቃ ከፕሮግራማችን በኋላ ይለቁልናል ማለት ነው። እንግዲህ በፕሮግራማችን ቆንጆ ቆይታ አሳልፈናል ብዬ ተስፋ አድርጋለሁ። የተመልካቾቻችንም ከዚህ ፕሮግራም ቁም ነገር አግኝተውበታል የሚል እምነት አለኝና ጊዜን ሰውተህ እዚህ ስለተገኘ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ ዶክተር።
እሺ፣ በጣም አመሰግናለሁ ደሬ። Thank you።
ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን የእስካሁኑን ይመስል ነበረ። ሳምንት በሌላ እንግዳ እስክንገናኝ እስከ ሳምንት ጤና ይስጥልን።